ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እኔ አስተማሪ ነኝ። ብዙ ጊዜ ማንበብ አልወድም፣ ግን ዛሬ አነባለሁ ጊዜያችንንም ለመጠበቅ ሲባል። የአደባባይ መብትንና አጠቃቀምን በሚመለከት ህንጸት ክርስቲያናዊ ማህበር ባዘጋጀው ፓነል ለውይይት የቀረበ መጽሐፍ ቅዱሳዊ ወይም ነገረ መለኮታዊ አጭር ምልከታ። በቅርቡ የመስቀል አደባባይን አጠቃቀም በተመለከተ ከተነሳው አለመግባባት በመነሳት እኛ የወንጌል አማኞች በእንደዚህ አይነት ጉዳዮች ምን አይነት የጋራም ሆነ የግል አቋም መያዝ እንዳለብን ግልጽ ባለመሆኑ ህንጸት ክርስቲያናዊ ማህበር ይህንን ፓናል በማዘጋጀቱና ለእኔም እድሉን ስለሰጠኝ ላመሰግን እወዳለሁ። ይህ የአደባባይ መብትንና አጠቃቀምን በሚመለከት ፓናል ለውይይት መነሻነት የቀረበ መጽሐፍ ቅዱሳዊ ወይም ነገረ መለኮታዊ አጭር ምልከታ ሰባት አጫጭር ክፍሎች አሉት። የመጀመሪያው ክፍል ትርጓሜ አደባባይ እና መብት ምን አደባባይን ከመጽሐፍ ቅዱስ አንጻር ለማየት እንሞክራለን። ሁለተኛው ስለ መብት ለመነጋገር እንሞክራለን፣ መተርጎም ነው። ሶስተኛው በዋናነት ይህን ጉዳይ የምንነጋገርበት ቅኝት እንደ ክርስቲያን ቅኝቱ ምንድን ነው? በምን እይታ ብናይ ነው በቂ ምላሽ የምናገኘው የሚለውን ቅድም ወንድሜ ሚኪ የሚያነሳውን እናነሳለን። አራተኛው ክፍል የኢትዮጵያን አውድ አሁን ያለንበትንም ሁኔታ ኢትዮጵያ ውስጥ እኛ የወንጌል አማኞች ስላለንበትና ከዚህ ጋር ተያያዥ የሆኑ ነገሮች እናነሳለን። አምስተኛው ክፍል ላይ በአጭሩ ከሌሎች አገሮች የተወሰኑ ተሞክሮችን እናያለን። ስድስተኛው ላይ ያሉትን የተለያዩ አመለካከቶችን እንዘረዝራለን። በመጨረሻም ከነዚህ የወጡ ማጠቃለያ ሀሳቦችን እናነሳለን። ግን እኔ በእኔ ውስጥ ያለውን ላካፍላችሁ ሞክራለሁ። የበለጠ ግን በውይይት ጊዜ እናንተ በምታነሷቸው ነገሮች የተሻለ ነገር እናያለን ብዬ አስባለሁ። ስለ ትርጓሜ ክፍል አንድ ስንሄድ በቀጥታ ወደ ርዕሰ ጉዳዩ ለመግባት አደባባይ ወይም የሕዝብ ይዞታ፣ የሕዝብ መጠቀሚያ ወይም የሕዝብ መገልገያ ቦታዎች public sphere፣ public space፣ public square የሚባሉት የትኞቹን ያካትታል ብለን ብንጠይቅ ስለምንነጋገረው ነገር በዋናነት የመስቀል አደባባይም ቢሆን ግን በአጠቃላይ በዚህ ዙሪያ ላይ ጥሩ እይታ ቢኖረን ይሻላል ብዬ ይህን አስቤያለሁ። ምን ማለት ነው ብለን ብንጠይቅ ከግለሰብ ወይም ከቤተሰብ ቤት ወይም ይዞታ ወይም ክልል ውጪ ሌሎች ሕዝብ በጋራ የሚጠቀምባቸውና የሚገለገልባቸው ማንኛቸውም ቦታዎች፣ አደባባዮችን እነዚያን በሙሉ ያካትታል። እንግዲህ በግልና በሕዝብ አደባባዮች ድንበሩ የት ነው የሚለውን ማብጀትም ትንሽ ቀላል ላይሆን ይችላል። እንደየአውዱ ቢለያይም ለምሳሌ መንገዶች፣ የገበያ ቦታዎች፣ ትምህርት ቤቶች፣ ቤተ መንግስትን ጨምሮ ሁሉም የመንግስት መስሪያ ቤቶች፣ አብያተ ክርስቲያናትና ሌሎች የማምለኪያ ስፍራዎች፣ የመዝናኛ ስፍራዎች፣ ሆቴሎችና የመሳሰሉት ወይም የህዝብ ማመላለሻ ተሽከርካሪዎች፣ ሐኪም ቤቶች ወዘተ የህዝብ አደባባዮች ወይም ይዞታዎች ወይም መጠቀሚያዎች ሆነው ሊጠቀሱ ይችላል። ለምሳሌ በደቡብ አፍሪካ እነዚህ ሁሉ የህዝብ አደባባዮች ስለ አፓርታይድ ስናስብ ሁሉም በጋራ የሚጠቀምባቸው አይደለም። ለአንዱ ተሰጥቶ ለአንዱ የሚፈቀድ ነው። Beach ዳር ወይም በባህር ዳር መዝናናት ለነጮች ብቻ የተፈቀደ ለጥቁሮች የተከለከለ ነበር፣ እንደ አደባባይ ተቆጥሮ ማለት ነው። ትምህርት ቤቶች፣ ሐኪም ቤቶች፣ ሁሉም እንደዛው ከተሞችን ጨምሮ። ግን መጽሐፍ ቅዱስ ውስጥ አደባባይ የት ነው ያለው? መጽሐፍ ቅዱስ ስለ አደባባይ ምን ይናገራል ብለን ብንል ቃሉ ወደ 200 ጊዜ የተጠቀሰ ሲሆን አደባባይ የተወሰኑ የተለያዩ ትርጉሞች አሉት። በጣም በርካታ ጥቅሶች ለማየት ሞክሬያለሁ። የከተሞች አደባባይ አለ። መጽሐፍ ቅዱስ አጠቃላይ ከተሞች አደባባዮችን ይጠቅሳል። ቀጥሎ ደግሞ የኢየሩሳሌምን ከተማ አደባባይ ብሎ ለብቻ ይጠቅሳል። የመገናኛ በሙሴ ጊዜ የመገናኛ ድንኳን ዙሪያ አደባባይ ተብሎ ይጠቀሳል። ሕዝብ የሚሰበሰብበት ነው። ሌላው የከተማ በር አደባባይ ይባላል። የከተማ በር አደባባይ የዳኝነት፣ የፍትህ፣ የፍርድ አደባባይ ነው። ፍርድ የሚታይበት ነው። ሁሉም መጥቶ ስለ ፍትህና ስለ ፍርድ የሚወያይበት፣ ፍርድም የሚሰጥበት፣ የከተማ ሽማግሌዎች የሚወስኑበት ቦታ ነው። በጣም በሰፊው መጽሐፍ ቅዱስ ውስጥ ይነገራል። የከተማ በር ላይ ብቻ ሳይሆን የከተማ መካከለኛ አደባባይ ተብሎም ሌላ አደባባይ እንዳለ መጽሐፍ ቅዱስ ይጠቅሳል። ይሄ በዋናነት ከኢየሩሳሌም እና ከቤተ መቅደስ ከመገናኛ ድንኳን ጋር የተያዘ ሲሆን ሌላው አደባባይ ማንኛውም ለሰዎች እይታ የተጋለጠና ከቤት ውጭ የሆነ ቦታን አደባባይ ነው የሚለው በጣም በሰፊው ተነግሯል። ከቤት ውጭ የሆነ ለሰዎች እይታ የተጋለጠ ቦታ ሁሉ፣ ሰው የሚታይበት፣ የማይደበቅበት፣ ለሰው ክፍት የሆነ ቦታ ሁሉ አደባባይ አድርጎ ይጠቅሳል። የከተማ መንገዶች አደባባይ እንደሆኑ ተጠቅሰዋል። በየከተሞቹ ደግሞ ብዙ ተራ አደባባዮች፣ በየቦታው ደግሞ ለየት ያሉ ተራ አደባባዮች እንዳሉ መጽሐፍ ቅዱስ ይጠቅሳል። ሌላው ለብቻ የተጠቀሰው የእግዚአብሔር ቤት አደባባዮች ናቸው። የቤተ መቅደስ አደባባይ ቤተ መቅደስ ውስጥ ቅድም ያልነው በሙሴ ጊዜ የነበረ የመገናኛ ድንኳኑ አደባባይ ነው። የእሱ ደግሞ በኋላ ቤተ መቅደሱ ሲሰራ ቤተ መቅደስ ትልቅ አደባባይ አለው። እዚያ ውስጥ ግን ሁለት፣ ሶስት፣ አራት የተለያዩ አደባባዮች ቤተክርስቲያን ውስጥ በቤተ መቅደስ ውስጥ አሉ። የቤተ መቅደስ ውስጠኛው አደባባይ አለ። የቤተ መቅደስ ታላቁ ወይም የውጭው አደባባይ አለ፣ ወይንም የላይኛው አደባባይ ይለዋል ያንኑ መልሶ። የካህናት አደባባይ አለ። በምስራቅ በኩል ያለ አደባባይ አለ። በቤተ መቅደስ ውስጥ የተለያዩ አደባባዮች አሉ ማለት ነው። ሌላው ኢየሩሳሌም ላይ ደግሞ የኢየሩሳሌም የከተማይቱ የበሮች አደባባዮች አሉ። የሰማሪያ በር አደባባይ፣ የዘበኞች በር አደባባይ፣ በውሃ በር ፊት ያለው አደባባይ፣ የኤፍሬም በር አደባባይ፣ በየበሩ አደባባዮች እንዳሉ እናያለን። ሌላው የቤተ መንግስት ወይንም የንጉሱ አደባባይ የሚባል ደግሞ አለ ከቤተ መቅደስ ውጪ። እዚያው ቤተ መንግስት ውስጥ የንጉስ ቤት አትክልት ውስጥ ያለው አደባባይ ተብሎም ተጠቅሷል። የግዞት ቤት አደባባይ አለ። ስለዚህ በርከት ያሉ አደባባዮች እንዳሉ እናያለን። ሌላው አደባባይ መጽሐፍ ቅዱስ ውስጥ የተጠቀሰው ምናባዊ አደባባይ ነው። ወይንም በህዝብ አእምሮ ወይም በህዝብ እውቀት ውስጥ ያለ ነገር እንደ አደባባይ ይቆጠራል። እንደው አንድ ክፍል ባነብላችሁ፣ በኢየሩሳሌም መንገድ እየተመላለሳችሁ ሩጡ፣ ተመልከቱም፣ እወቁም፣ በአደባባዩም ፈልጉ፣ ፍርድን የሚያደርገውን እውነትንም የሚሻውን ሰው ታገኙ እንደሆን ይቅር እላታለሁ። በአደባባይ በቃ በሰው እይታ ውስጥ ማን ነው የሆነ ሰው ውጪ የቤተክርስቲያን መሪ ሊሆን ይችላል፣ ሀገር እንደዚህ አይነት ሰዎች ራሳቸው አደባባይ ናቸው። በየአደባባዩ ፍርድን የሚሰጡ ሰዎች እንደ አደባባይ ሰዎች የሚያዩት እይታ ነው ማለት ነው። አሁን እየተነጋገርን ካለነው ነገር ጋርም ይሄ በጣም ይገናኛል ብዬ አስባለሁ። በመጨረሻም ወደፊት አዲስቷ ኢየሩሳሌም አደባባይ በጣም የሚያምር አደባባይ እንደሚኖራት መጽሐፍ ቅዱስ ይጠቅሳል። ሁለተኛው ከዚህ ውይይት አንጻር የአደባባዮች ጽንሰ ሀሳብና ባለቤትነትን ትንሽ ለመጠቃቀስ እሞክራለሁ። አንደኛው የከተሞች ውበትን እና የሕዝብ ተጠቃሚነትን ታሳቢ ባደረገ መልኩ የሚለዩ በከተሞች ማዕከላዊ ቦታዎች ወይም ዳርቻዎች የሚገኙ አደባባዮች በመንግስት ይዞታነት ለሕዝብ አገልግሎት የሚውሉ ናቸው። ሁለተኛው አይነት አደባባይ በቤት ውስጥ ወይም በትልልቅ የስብሰባ አዳራሾች ሊከናወኑ የማይችሉ የሕዝብ በዓላትን፣ የመንግስት በዓላትን፣ የሃይማኖት በዓላትን ለማከናወን በመንግስት እቅድ ወይም በከተማ ፕላን ወይም በቤተ ክርስቲያን ወይም በሌሎች ጥያቄ የሚለዩ ቦታዎች ሊኖሩ ይችላሉ። የእኛን አውድ ስናይ ማለት ነው። ቤተ ክርስቲያን አደባባዮችን ለጥምቀት ወይም ለመስቀል በዓል ስለተጠቀመች ወይም ሌላው ሃይማኖት ለበዓል በየዓመቱ በቋሚነት ቢጠቀመው አደባባዩ የኔ ነው ወይንም የኔ ብቻ ነው ማለት ልክ ነው ብሎ መውሰድ ያስቸግራል። እኔ እሱን ትክክል ነው ብዬ ለመውሰድ እቸገራለሁ፣ አደባባይ ነውና። ሶስተኛው በማንም ባለቤትነት ስር ወይም ይዞታ የማይጠቃለሉ ሕዝብ በጋራ የሚጠቀምባቸው ያለ ክፍያ ያለ ልዩ ፈቃድ በግልም ሆነ በትናንሽ ቡድን ሲሆን ምንም ልዩ ፈቃድ የማያስፈልጋቸው፣ ያው መስቀል አደባባይ እንደምታውቁት ብዙ ሰዎች ስፖርት ይሰራሉ፣ ይሮጣሉ፣ በግልም በቡድንም ዲዛይን ነገሮች አሉ። ሕዝብ ያለ ከልካይ የሚጠቀምባቸው በከተሞች ማዕከላዊ ቦታዎች የሚገኙ ጥብቅ ቦታዎች ወይም በከተሞች ፕላን ውስጥ ከግለሰብና ከተቋማት ይዞታ ውጪ በመሆን ሕዝብን ያለ ልዩነት የሚያገለግሉ አደባባዮችና መገልገያዎች ናቸው።
ሌላው ከዚሁ ጋር ተመሳስሎ መንግስት በጀት መድቦ የሚያስተዳድራቸው አደባባዮች ናቸው። በአንድ የትልቅ ከተማ ፕላን አዲስ አበባ ውስጥ ብቻ ሳይሆን በማንኛውም ኢትዮጵያ ውስጥ ባሉ አደባባዮች በሌላ ሀገር ውስጥ እንደሚደረገው የህዝብ አደባባዮች፣ የመዝናኛ ፓርኮች መንግስት የማስተዳደር የመስራት ግዴታ አለበት። ይሄ እንግዲህ በመላ ዓለም ላይ የምናየው ክስተት ነው ማለት ነው። በኢትዮጵያ የአደባባዮች ባለቤትና አጠቃቀም በአብዛኛው በመንግስት ባለቤትነት ስር ሆነው ለሃይማኖት በዓላት፣ ለህዝብና ተያያዥ አገልግሎት ይውላሉ አደባባዮች። ሁለተኛ፣ የፕሮቴስታንት ወይም የወንጌል አማኞች የመጠቀም መብት በእጅጉ ውስን ነበር በእነዚህ አደባባዮች ኢትዮጵያ ውስጥ። ሆኖም ግን ሲጠቀሙም ነበር። ለምሳሌ ዶክተር ቢሊ ግርሃምን የምታውቁ ሰዎች ኢትዮጵያ ውስጥ ወደ በ1952 ዓመተ ምህረት በመጡ ጊዜ ኮንፍራንሱ የተደረገው በስቴዲየም ነበር። ቦንኬ በ1987 ዓመተ ምህረት የሐዋሳውን የያኔውን አብዮት አደባባይ፣ በኋላ መስቀል አደባባይ፣ ሐዋሳም ተመሳሳይ ነው። ያንን ማስፈቀድ ለእኛ እጅግ በጣም ከባድ እንደነበረ የቅርብ ጊዜ ትዝታ ነው። ይህም ከኦርቶዶክስ ጋር ከነበረው የግል ባለቤትነት ስሜት የመነጨ በመሆኑ እና የአዲስ አበባ መስቀል አደባባይ ለቦንኬ መከልከሉ ብዙ ጊዜ ለሃይማኖታዊ ፕሮግራሞች ወይም በሃይማኖት ተቋማት ለሚደረጉ ሌሎች ፕሮግራሞችም የመስቀል አደባባይ ተጠይቆ መከልከሉ የሚታወስ ነው። ከ1983 ዓ.ም. በኋላ በአብዛኛው የአደባባይ crusades ወይም ኮንፈረንሶችና ፍላጎቶች መበራከታቸው ክርስትናና የወንጌል ማዳረስ ፕሮግራሞች አደባባይ ተኮር መሆናቸው ምን ያህል ፍሬያማ እንደነበሩ ጠለቅ ያለ ጥናት ማድረግ ያስፈልጋል። ይህን በደንብ ማጥናት ብንችል ጥሩ ነው ብዬ አስባለሁ። ከቅርብ ጊዜ ወዲህ ወይም ከለውጡ ወዲህ የተለያዩ አደባባዮችና የመስቀል አደባባይ የትኩረት ማዕከል መሆኑ፣ የሃይማኖት ተቋማት ከመጠቀም መብት ይልቅ ወደ ባለቤትነት መብት ማዘንበላቸው፣ በተለይም ከፖለቲካ አውዱ ጋር ማያያዛቸው በጉዳዩ እውነታ ላይ ጥላ ያጠለሸበትና ለብቻው በራሱ እይታ ውስጥ እንዳይታይ ምክንያት ሆኗል። ስለሆነም በእንዲህ በተካረሩ ጥያቄዎችና የመብት ክርክሮች መካከል ምን አይነት እይታ ሊኖረን ይገባል? እድሉንስ ስናገኝ አደባባዮችን እንዴት እንጠቀምባቸው? የሚሉ ጉዳዮች ውይይት ይፈልጋሉ። ከዚህ ቀጥሎ የሚቀርበውም የውይይት ሀሳቦች በዚህ አውድ ውስጥ የሚታዩና ለእነዚህ ጥያቄዎች ምላሽ ለመስጠት የሚሞክሩ ናቸው። ክፍል 2፣ መጽሐፍ ቅዱስ። መጽሐፍ ቅዱስ በመብትና ተያያዥ ጉዳዮች ላይ ምን ይላል? ሁሉም የእግዚአብሔር ነው፣ ደግሞም ለእግዚአብሔር ነው። ይህ የመጀመሪያ ሀሳቤ ነው ከመጽሐፍ ቅዱስ። በዓለማችን የግጭትና ብሎም የጦርነት ምክንያት ከሚሆኑ ነገሮች ውስጥ በዋናነት ሊጠቀስ የሚችለው የመብት ጉዳይ ነው። ማለትም ይህ ነገር የኔ ነው፣ ይገባኛል በማለት ነው። ከነዚህ ከይገባኛል መብቶችና ሀብቶች ወይንም resources አንዳንዶቹ መሬትና በመሬቱ ላይ የሚገኙ ሀብቶች፣ በረከቶች፣ አደባባዮች፣ ከአደባባዮች ጋር የሚቆራኙ ዝናዎች፣ ኃይሎች፣ ጉልበቶች፣ የበላይነት ስሜቶች እነዚህ ሁሉ ናቸው። ሰዎች ስለ ራሳቸው መብት ሲናገሩ ወይም መብታቸውን ለማስከበር ሲሞክሩ ሌላውን ባለመብትና ከሁሉ በላይ የሆነውን እግዚአብሔርን ይረሱታል። በጣም የሚገርመው ራቁታችንን ወይም ባዷችንን እንደመጣንና እንደዚያው ደግሞ ራቁታችንን ወይም ባዷችንን እንደምንሄድ ሙሉ በሙሉ እንዘነጋና የሁሉ ነገር ባለመብትና ጌታ ሆነን እንገኛለን። ምናልባትም ትልቁ ስህተታችን ከዚህ የሚጀምር ይመስለኛል። ትንሽ ጠጋ ብለን ወደ ውስጣችን ወደኛ ወደ ወንጌላውያን አብያተ ክርስቲያናት ብናይ አሁን አሁን የሚታዩት ለቁጥር ለመቁጠር የሚያዳግቱ የትየለሌ ግጭቶችና ክፍፍሎች እጅግ በጣም የሚበዙቱ internally ከመብት ጥያቄዎች ጋር የተያያዙ መሆናቸውን ማንሳት የግድ ይላል። መብቴን አስከብራለሁ ወይም እኔ ብቻ እይዛለሁ ብሎ ሙጭጭ የሚለው አካሄድ ቤተ ክርስቲያንን በእጅጉ የሚጎዳና መጽሐፍ ቅዱሳዊ ያልሆነ ነው። መጽሐፍ ቅዱስ ሁሉም የእግዚአብሔርና ለእግዚአብሔር በእግዚአብሔርም እንደሆነ አስረግጦ ይናገራል። ምሳሌ 16:4 እግዚአብሔር ሁሉን ለእርሱ ለራሱ ፈጠረ። መዝሙር 24:1 ምድርና መላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 26 ምድርና በእርሷ የሞላባት ሁሉ የጌታ ነውና። ይህንን የተረዳ ሰው ሁሉንም ለእግዚአብሔር ሰጥቶ ይተዋል እንጂ መብቴን ካላስከበርኩ ብሎ ጦርነት አይገጥምም። መብቱ እንዳለ እያወቁ ለእግዚአብሔር ክብር ብሎ መብትን መተው የሁሉ ነገር ጌታ እግዚአብሔር እንደሆነና እግዚአብሔር በወደደ ጊዜና ሁኔታ ሁሉንም አትረፍርፎ እንደሚሰጥ በማወቅ እርሱን ማክበር ነው ወይም እርሱን recognize ማድረግ ነው ብሎ መውሰድ ይቻላል። ሁለተኛው እግዚአብሔር የፍትህም የፍቅርም አምላክ ነው። እግዚአብሔር በምድር ላይ ፍትህ እንዲሰፍንና የእርሱ የሆኑቱ ፍትህን እንዲያሰፍኑ በጥብቅ ይመክራል። ነገር ግን በዚህ ዓለም ፍትህን የሚያመጣው እግዚአብሔር ራሱ ብቻ ነው። ሰዎች ከፍጥረታችን ራስ ወዳዶች በመሆናችን ፍትህን የማስፈን ውስንነት ያጠቃናል። ኢየሱስ የሞተው ለፍትህም ለፍቅርም ነው። ሆኖም ግን የፍቅር ጥሪው ከፍትህ ከፍ ያለ ነው። በመጽሐፍ ቅዱሳችን ውስጥ ስለ ፍቅር ብዙ ሌሎች ነገሮች የተዘረዘሩ ቢሆኑም ቁልፉ ፍቅር የራሱን አይፈልግም የሚለው ነው። መብትን በተመለከተ ለክርስቲያኖች የተሰጡ መጽሐፍ ቅዱሳዊ መርሆች። ስለ መብት መጽሐፍ ቅዱስ በተለያየ መልኩ የሚናገር ቢሆንም የጳውሎስ የመርህ አስተምሮ የጉዳዩን እይታ በጣም በጥሩ ማጠቃለያ ያስቀምጠዋል። ሌሎች እጠቅሳለሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 12 ነው። ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆነ እኛማ ይልቁን እንዴታ፣ ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም ይላል። የክርስቶስን ወንጌል እንዳንከለክል መብታችንን ትተናል እያለ ነው። ስለዚህ ዋናው ጉዳይ መብት ቢኖረንም መብቱ ባለን ጉዳይ እንኳን መብታችንን መጠቀም ወይም ማስከበር ሳይሆን የክርስቶስን ወንጌል ማካፈልና ለዚያ እንቅፋት ከሚሆን ማናቸውም ነገር ራስን መቆጠብ ተገቢ ነው። አንደኛ ቆሮንቶስ ምዕራፍ 9ን ማንበብ ለዚህ በጣም ተገቢ ነው። የእኛ መብት የእግዚአብሔርን ክብር በማድረግ ውስጥ ይገለጻል። ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር አድርጉት ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31። በአደባባይ መኖር ስለሚገባው ስነ ምግባር የመጽሐፍ ቅዱስ እይታ። ኢየሱስ ሲያስተምር በየአደባባዩ፣ በገበያ ቦታ፣ በምኩራብ፣ በምሳ ቦታ ወዘተ የከበሬታ ወንበር መፈለግ ፈሪሳዊነት እንደሆነና ከዚያም እንድንጠነቀቅ ያስተምረናል። ብዙ ጥቅሶች አሉ፣ ማንበብ እንችላለን። ሉቃስ 20 ቁጥር 46 ብቻ ላንብብ። ረጃጅም ልብስ ለብሰው መዞር ከሚፈልጉ፣ በገበያም ሰላምታ፣ በምኩራብም የከበሬታ ወንበር፣ በየአደባባዩ ማለት ነው፣ በምሳም የከበሬታ ስፍራ ከሚወዱ ከጻፎች ተጠበቁ ነው የሚለው። ተጠበቁ። ከዚህ ይልቅ የእኛና የሌሎች የመብትና የአደባባይ አያያዞች እንደሚለያዩ ኢየሱስ አስተምሯል። የእኛ ታላቅነት በታናሽነት ውስጥ ነው። እንዲህ ይላል፣ ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የሕዝብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸውን በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይሁን፣ ወይንም በእናንተስ እንደዚህ አይደለም፣ ልዩነት አለ እያለ ነው ኢየሱስ። እንደ ሌሎቹ አይደላችሁም እናንተ። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ ሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ኢየሱስ ንጉሥ ሆኖ ሳለ የተወለደው አደባባይ የከብቶች ግርግም መሆኑ ዝም ብሎ አጋጣሚ ሳይሆን ለእኛ ትልቅ ትርጉም ሊሰጠን ይገባል ብዬ አስባለሁ። ትልልቆቹን አደባባዮች ለሌላዎች ለቀቅ አድርጎ ትህትናን ሊያስተምረን ወዶ የሚለውን የደረጀን መዝሙር ማስታወስ እንችላለን። ክፍል 3 የእይታችን ቅኝት። የእኛ እይታ ቅኝት በማንኛውም ነገር ታላቁ ተልእኮ መሆን አለበት ብዬ አስባለሁ። ታላቁ ተልእኮ ጥሪያችንም ሚሽናችንም ታላቁ ተልእኮ ነው። እንደ ክርስቲያን ዋናው ዓላማችን ጥሪያችንና ተልእኮአችን ነፍሳትን ማዳንና የክርስቶስን የፍቅር ወንጌል ማድረስ ነው። የጌታችን የኢየሱስ ክርስቶስ ትምህርት ደግሞ በዋናነት የማስታረቅ አገልግሎት ነው። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እርሱ ለቤተ ክርስቲያን የሰጠው ታላቁ ተልእኮ መንገዱ የራስን እንኳን አሳልፎ የመስጠትና የትህትና ነው እንጂ የራስን መብት በማስከበር አይደለም። አሁን ለዚህ ውይይት ያበቃንን ጉዳይ በዚህ ተልእኮ ቅኝት ውስጥ ወይም framework ውስጥ አስገብተን እንድንረዳው ጠይቃለሁ። ወንጌልን ከማድረስ አንጻር በተለይም ደግሞ ሰላምን በተመለከተ የእኛ ሚናና ጥሪ ሰላምን ማምጣትና መጸለይ ነው። ኤርምያስ ምዕራፍ 29 ቁጥር 7 በእርሷ ሰላም ሰላም ይሆንላችኋልና፣ በእርሷ ሰላም ለእናንተም ሰላም ይሆንላችኋልና፣ okay፣ በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። ቤተ ክርስቲያን እየጠነከረችና እያደገች በሄደች ቁጥር ጥሪዋና ኃላፊነቷ ይህንን ዓለም መምሰል ሳይሆን መለወጥና መለወጥ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ይህንንም በእግዚአብሔር ርኅራሄ እለምናችኋለሁ ይላል ጳውሎስ። በእግዚአብሔር ርኅራሄ ይለምናል። ወደ ኢትዮጵያ አውድ እንምጣ። ክፍል 4 ስለ አደባባይና ስለ ኢትዮጵያ ቤተክርስቲያን ሳስብ ቶሎ ወደ ልቤ የሚመጣው የወንድማችን ዘማሪ ተስፋዬ ጋብሶ መዝሙር የአደባባይ ሰው ሆነህ ነው። እሱን መዝሙር ብንዘምር ደስ ይለኛል። ልለፈው ጽፌ ነበረ። ካለን ጊዜ አንጻር ባልፈው ጥሩ ነው። አንድ በጣም ልብ ልንል የሚገባን ትልቅ ጉዳይ ወይም እውነታ ቢኖር በኢትዮጵያ ታሪክ ውስጥ ላለፉት 60 ዓመታት፣ ባለፉት ቢያንስ 60 ዓመታት እንኳን ብናይ የነበረው ሃይማኖታዊ ስብጥር በምን ፍጥነት እንደተቀያየረ ነው። በምን ፍጥነት እንደተቀያየረ ነው። ማለትም በኢትዮጵያ ታሪክ ውስጥ የወንጌላውያን አብያተ ክርስቲያናት እድገት የዛሬ 60 ዓመት ከነበረበት አሁን የደረስንበት ደረጃ በማንኛውም መለኪያ እጅግ ተአምራዊና ባልተለመደ ሁኔታ ፈጣን ነበር። ብዙዎች እንደሚመሰክሩት የመብዛታችንና የማደጋችን አንዱና ዋነኛው ምክንያት በመከራ ውስጥ መጽናታችንና የውስጥ ጥንካሬያችን ነገሮቻችንን ሁሉ በጸሎት ለጌታ አሳልፈን መስጠታችን ነበር። አሁን ግን ታሪክ ተለውጦ እኛ ብናውቀውም ባናውቀውም ብንረዳውም ባንረዳውም የፖለቲካ አደባባዩን በይፋ የያዝንበት፣ ጌታ በእኛ እጅ የጣለበት ጊዜ መሆኑን ሌሎች በደንብ ይገነዘቡታል። ምናልባትም እጅጉን በማጋነን ስለሚያዩት ስጋት እንደሚያድርባቸው መገመት አያዳግትም። እናም በዚህ የፖለቲካ አደባባዩን እኛ አማኞች ወይም ጴንጤዎች ይዘውታል በሚባልበት ጊዜ ነው አሁን ለዚህ ውይይት ያበቃን ጉዳይ የተከሰተው። ይሄን በደንብ ማጤን ይገባል። 19 በፈረንጆቹ 1960 ወንጌል አማኞች ከኢትዮጵያ ሕዝብ ከ0.5% በታች ነበር። Only 60 years ago። አሁን ያለንበት ይታወቃል። ከዚያ በየትኛውም ዓለም በዚህ ፍጥነት ያደገች ቤተክርስቲያን የለችም። ስለዚህ በጣም ከፍተኛና ፈጣን የሆነ የፖለቲካ አውዱ ተቀያይሯል። አሁን የፖለቲካ አደባባይ በዋናነት በአማኞች እጅ አለ ተብሎ በሚታመንበት በዚህ ጊዜ ኃላፊነት እንደሚሰማው የአደባባይ መሪና በፈሪሃ እግዚአብሔር የተሞላ አማኝ ነገሮችን በመንፈሳዊ እይታ ማየት ተገቢ ነው። ሆኖም ግን ከውጪ የሚባለውና የሚሰጠን ስም ሙሉ በሙሉ ልክ ነው የሚል አመለካከት የለኝም። ቀረብ ብለን ያለውን የመንግስት የስልጣን ቦታዎች ስንመለከት በንጽጽር አሁንም አብዛኛውን ቦታ የያዙት ፕሮቴስታንቶች አይደሉም። ወይም ሰዎች ለራሳቸው ሀሳብ ማስፈጸሚያ የፕሮቴስታንት መንግስት ነው በትምህርተ ጥቅስ ውስጥ የሚሉትን ማረጋገጫ እየሰጠንም አይደለም። ለማለት የተፈለገው ሙሉ በሙሉ እንደ ሁለተኛ ወይም ከዚያ በታች ዜጋ በምንታይበትና በምንቆጠርበት ሀገር እግዚአብሔር ይህችን ሀገር በእኛ ሊባርክ ስለፈለገ በምን ፍጥነት በዚህ ኃላፊነት ደረጃ እንዳመጣን ማሰብ በጥበብና በትህትና መመላለስን ይጠይቃል። ማለትም ከዚህ ከእግዚአብሔር ከተሰጠን ኃላፊነት የተነሳ የአባትነት፣ የአስተዳዳሪነትና የሆደ ሰፊነት ኃላፊነት የሚወድቀው በእኛ ላይ መሆኑን ማሰብ ተገቢ ነው። ይህ በእንዲህ እንዳለ ሌላው ገጽታችን ደግሞ እኛ ለትልቅ አደባባይ በምንሟገትበት በአሁኑ ሰዓት በተለያዩ የሀገራችን ክፍሎች አሁንም በርካታ የወንጌል አማኞች ክርስቲያኖችና አብያተ ክርስቲያናት ከፍተኛ ስደት ውስጥ መሆናቸውን የረሳን ይመስለኛል። ዛሬም የጴንጤ መንግስት አለ በሚባልበት ሀገር ላይ አብያተ ክርስቲያናት ይቃጠላሉ፣ አማኞች ይታሰራሉ፣ ይገደላሉ፣ ይሰደዳሉ፣ መብታቸው ይረገጣል፣ ይዞታቸው ይወረሳል። መግባት መውጣታቸው በፍርሃትና በሰቀቀን ሆኗል። በቅርቡ አሁን በዚህ በጣም በቅርብ ከአንድ ወር ባነሰ ጊዜ ውስጥ ባሌ ውስጥ የሆነውን ነገር ሰምታችሁ ሊሆን ይችላል። ቤተክርስቲያን ተቃጥሏል። አንድ ትልቅ ሆስቴል የመካነ ኢየሱስ ፈርሷል።
ቤተክርስቲያናት አብያተ ክርስቲያናት ተዘግተዋል። በጣም ብዙ ስደት ደርሶባቸዋል። ሌሎችንም ለመጥቀስ ይችላል። ምንም እንኳን እንደዚህ አይነት ክስተቶች ባለፉት 100 ዓመታት አዲስ ባይሆኑም የዛሬው አውድ ይለያል። ስለሆነም አንዱ ራሳችንን መጠየቅ ያለብን ነገር ቢኖር እነዚያን ክፉ የመከራና የስደት ዘመናት እንዴት እንዳለፍን፣ እንዴት አልፈን፣ እንዴት አሳልፈን ለዛሬውስ ስደቶቻችንና የመብት ጥያቄዎቻችን ምላሻችን ምን መሆን አለበት ብለን ከዚያ የታሪክ ሂደት ልንማር ይገባል። ከትናንትናው ስደትና መከራ የምንማረው ነገር ቢኖር መጽናት፣ መጸለይ፣ በእግዚአብሔር ላይ መታመን፣ መደጋገፍ፣ በአንድነትና በፍቅር መቆም፣ በሚቻለን መጠን ሁሉ ለተገፉትና ለተሰደዱት ወደሚመለከተው አካል አቤት ማለት፣ በአብሮነት መቆም፣ solidarity የምንለው ማለት ነው። ለተሰደዱትና ለተጎዱት ድጋፍ ማድረግ፣ ለበቀል አለመነሳሳት፣ እነዚያን የስደትና የመከራ ሁኔታዎችን ሁሉ በንቃት ተከታትሎ ወንጌልን የማድረስ አጋጣሚ ለማድረግ መረባረብ ተገቢ ነው። ለምሳሌ ባላማጣ ከተማ ካሉ አገልጋዮችና ምዕመናን ውስጥ አንዳንዶቹ በእኔ ላይ ድንጋይ የወረውሩና ሊገሉኝ የሞከሩ ነበሩ። ለወንድሜ እየነገርኩት ነበር። የመሰረተ ክርስቶስ ቤተክርስቲያን ወንጌላዊ እኔ አስተማሪ ሆኜ ጴንጤ ነህ ብሎ ድንጋይ የወገረኝ ነበር። አሁን ግን የቤተክርስቲያን አባት ሆኗል። እዚያ ላሉት በቀዬውና በየመንደሩ በስደት ላይ ላሉ ወገኖቻችን ተስፋ፣ ጉልበትና የመከራ ቀን ደራሽ ሳንሆን እዚህ በአደባባይ ላይ ለግጭት ብንጋበዝ ለወንጌል መስፋፋት ምንም ፋይዳ ይኖረዋል ብዬ እኔ አላምንም። ወደ መጨረሻው እየሄድኩ ነው። ከሌሎች ምን እንማራለን? የተለያዩ አገሮችን ለመጥቀስ ያህል የተለያዩ ሃይማኖቶችን የሚከተሉ ሰዎች ባሉበት የአፍሪካ ሀገሮች አማኞች በፖለቲካው ከፍ ያለ ስልጣን ሲይዙ ከራሳቸው የሃይማኖት ተቋማት ይልቅ ለሌሎቹ የተሻለ መስተንግዶ እንደሚደረግ ይታወቃል። እንደዚህ አይነቱ አካሄድ ብሶተኝነትን የሚቀንስ፣ መቻቻልን በማጎልበት ሰላምን የሚጠብቅ፣ ሌሎች ተዘልለውና ተከባብረው እንዲኖሩ የሚረዳ አካሄድ እንደሆነም ይታመናል። የታንዛኒያ፣ የኬንያና የናይጄሪያ ክርስቲያን መሪዎች በምሳሌነት ሊጠቀሱ ይችላሉ። በእነዚህ በሶስቱም ሀገሮች በቁጥር የሚበዙቱ ክርስቲያኖች ናቸው። ምናልባት ናይጄሪያ እኩል እኩል የሚል ነገር ቢኖርም፣ ሆኖም ግን የክርስቲያኖቹ እይታና ግንዛቤ ሌሎችን የማክበርና በማናቸውም አጋጣሚ የሌሎችን መብት ከሚጋፋ ይልቅ መተማመንን የሚፈጥር ከባቢ መፍጠር ነው። ለምሳሌ የኬንያ መንግስት ምንም እንኳን የሙስሊሞቹ ቁጥር አናሳም ቢሆን፣ በጣም ትንሽ ነው በ percentage፣ በአገሪቱ የሕግ መወሰኛ ምክር ቤት ከፍተኛውን ስልጣን ለሙስሊሞች ሰጥቷል። በሌሎችም ተመሳሳይ ትልልቅ መስሪያ ቤቶች ሆን ተብሎና ታስቦበት ቁልፍ ቦታዎች ተሰጥቷቸዋል። በማናቸውም አደባባዮች በእኩልነት የሚጠቀሙበት አግባብ ተፈጥሯል። ስለዚህ የመንግስትን ስልጣን ከያዘው አካል ጭቆና ወይም ጥቃት ይደርስብናል የሚል የሚያስፈራቸው ሁኔታ እንዳይኖር ለማድረግ ተሞክሯል። በተመሳሳይ መልኩም በታንዛኒያም ተመሳሳይ ነገር እናያለን። በናይጄሪያም እንደዚሁ። በእርግጥ ናይጄሪያ ውስጥ አሁን ክርስቲያኖቹ ያን ያህል መሄዳቸው እስላሞቹ መልሰው ደግሞ ለመቆጣጠር መሞከራቸው እየታየ በመሆኑ ክርስቲያኖቹ መልሰው ወደ ውይይት እየገቡ ነው። በእነዚህ በቅርብ ዓመታት፣ በተለይም በመጀመሪያዎቹ የለውጡ ዓመታት በሀገራችንም ቢሆን ኦርቶዶክሶችም ሆነ ሙስሊሞች ከአማኞች ይልቅ በዚህ የአማኞች መንግስት በሚባለው በተሻለ መልኩ ጥያቄያቸው በመመለሳቸው ደጋግመው መንግስትን ሲያወድሱ ተስተውሏል። ምናልባትም የእኛ የአማኞች በርካታ ጥያቄዎች ገና ምላሽ እየተጠባበቁ ይገኛሉ። ደርግ ከኦርቶዶክስ የወረሳቸው ይዞታዎች ሲመለሱና እንዲሁ በተለምዶ በኦርቶዶክስም ሆነ በሙስሊሞች የተያዙ ቦታዎች በልግስናና በአክብሮት ሲበረከትላቸው በርካታ የወንጌል አማኞች ጥያቄዎች ገና በአየር ላይ እንደተንሳፈፉ ይገኛሉ። ይህም እውነታ የሚካድ አይደለም። እኛም ያገኘናቸው አሉ። ግን ነባር ቦታዎቻችን አሁንም በጥያቄ ላይ አሉ። አሁንም እንደዚህ አይነት አሰራሮች በሌሎችም የዓለማችን ክፍሎች የተለመዱ ሲሆኑ የሀገርንና የሕዝብን ሰላምና አክብሮት ከመጠበቅ አንጻር፣ አብሮነት ከመጠበቅ አንጻር የሚኖራቸው ሚና ጉልህ ነው። ምንም እንኳን ብሂሉ ሲሾም ያልበላ ሲሻር ይቆጨዋል ቢሆንም እድሉ ሲኖር ከራስ ይልቅ ሌላውን አገልግሎ ማለፍ መጽሐፍ ቅዱሳዊና ክርስቲያናዊ ነው። የአማኞች የአደባባይ ማንነት ይህ ሌላውን ማገልገልና ማስቀደም የራስን እየተዉ መሆን አለበት። ቢያንስ ቢያንስ እንደ ክርስቲያን ወርቃማውን ሕግ ማክበርም ይኖርብናል። ወርቃማውን ሕግ ታውቃላችሁ ብዬ አስባለሁ። በእርግጥ ሉተር ስለ ክርስቲያን ነጻነት ወይም መብት ሲያስረዳ እንዲህ ነው ያለው፦ "A Christian is Lord of all, completely free of everything. A Christian is a servant, completely attentive to the needs of all." ክርስቲያን የሁሉም ጌታ ነው። ለሁሉንም ነገር ለማድረግ መብቱ አለው። ነገር ግን ደግሞ የሁሉም ባሪያ ነው።
የሁሉንም መብት ማስከበር ግዴታ አለበት ይላል። ይህ እይታ በቀጥታ ጳውሎስ ስለ ክርስቲያን መብት ለቆሮንቶስ ቤተክርስቲያን ከደነገገው መርህ የተወሰደ ነው። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ እንኳን አይሰለጥንብኝም፣ ወይም ሁሉ የሚያነጽ አይደለም የሚል ነው። የእኛስ መብት ከዚህ አንጻር ምን አቋም አለን? ዛሬ ዛሬ በተለያዩ የምዕራባውያን ሀገሮች የቤተ ክርስቲያን ሕንፃዎችና ግቢዎች በይፋ እንደ ሕዝብ አደባባይ እየተቆጠሩ መጥተዋል። ከዚህም የተነሳ የስደተኞች መጠለያ፣ የተቸገሩ ሰዎች ማረፊያ እየሆኑ አዲስ የወንጌል ተልእኮ በር እየከፈቱ ይገኛሉ። እኛስ የእኛን ይዞታዎች ምን ያህል በለጋስነት ልናጋራ ዝግጁ ነን? ወይስ የእኛ የግል ሌላው የጋራ ማለት እንደፍራለን? ለምሳሌ ቄስ ጉዲና ቱምሳ በአብዮቱ መጀመሪያ ዓመታት ለሁሉ ያጋሩት ሆስቴል፣ ያን ሆስቴል ማስታወስ ተገቢ ነው። ከሚቀበል ይልቅ የሚሰጥ የተባረከ ነው። እሱን ባብራራ ደስ ይለኛል፣ ግን ካለን ጊዜ አንጻር ልለፈው። ስድስተኛው ክፍል መብትን ለማስከበር ስለሚደረግ ትግል ከጦርነትም አንጻር አምስት የክርስቲያን አመለካከቶች እንዳሉ ማየት እንችላለን። ክርስቲያኖች መብቶቻቸውን ለማስከበር የሚሄዱበት እይታና ርቀት የሚከተሉት የተለያዩ አመለካከቶች አሏቸው። መብት የግልም የተቋምም የቡድንም ወዘተ የሚሆን ሲሆን ጦርነት ደግሞ በዋናነት አገር ወይም ሕዝብ መብቱን በኃይል የሚያስከብርበት ወይም ፍላጎቱን በሌላው ላይ የሚጭንበት ሂደት ነው። እነርሱም በመጠን የተለያዩ ቢሆኑም በውስጣቸው ባለው አንድምታ ግን ስለሚመሳሰሉ አመለካከቶቹን በጥቂቱም ቢሆን በንጽጽር ውስጥ አስገብቶ ማየቱ የሚከፋ አይሆንም። አንደኛ፣ የመጀመሪያው አመለካከት የራስን መብት ማስከበር ከኛ ኃላፊነት ውጪ ነው፣ እንዳደረጉን እንሆናለን፣ እኛን የሚጠብቀን እግዚአብሔር ነውና የመጣውን ሁሉ በጸጋ እንቀበላለን የሚል አመለካከት ነው። ይህንን አመለካከት ባይተዋር ልንለው እንችላለን። እነዚህ የኔ ቃላት አይደሉም። እቺ እንግዲህ ሀሳቡ የኔ ቢሆንም አንደኛውን አመለካከት እንደው ባይተዋር ልንለው እንችላለን። የሁለተኛው አመለካከት እሳቤ እኩይ የሆኑ ተግባራትን ሳንፈጽም መግደልን ጨምሮ የግላችንንም ሆነ የማህበራችንን ብሎም የሀገራችንን መብት ለማስጠበቅ የበኩላችንን ኃላፊነት እንወጣለን። ይሄኛው አመለካከት በዋናነት መልካም ጉርብትናና ከሁሉም ጋር ወዳጅነትን በማራመድ ግጭቶችን ለስለስ ያለ ባለ ሁኔታ በማቀንቀን የሚታወቅ ሲሆን ለስላሴ ልንለው እንችላለን። ሶስተኛው እይታ የመብት ረገጣዎች በህልውናችን ከመጣ ራሳችንን መጠበቅና ተገቢውን እርምጃ መውሰድ ይኖርብናል የሚል ነው። በዚህ አመለካከት ክርስቲያኖች ራሳቸውን እንደ ሙሉ ባለመብቶች በመቁጠር መብትን በማስከበሩ ሂደት የራስን መብት ባለማስነካትና ከመከላከል ይልቅ መብቶችን ሁሉ በንቃት ተከታትሎ በማስጠበቅ የሌሎችን መብት ባልጣሰ ሁኔታ የራስን ክብርና መብት ማስጠበቅ በመሆኑ አትንኩኝ ባይ ሊባል ይችላል። አራተኛው አመለካከት የሚለው ይህቺ ዓለም በኃጢአት ምክንያት ፍጽምና የማይገኝባት ባለመሆኗ እኛም ኢፍትሐዊ በሆነውና የደህንነት ስጋት በሚሆነው ሁሉ ላይ አስፈላጊ ከሆነ ቀዳሚ እርምጃ በመውሰድ የግላችንን የማህበራችንና ብሎም የሀገራችንን መብት ማስጠበቅ ይገባናል። ይህ አመለካከት መቅደምን፣ አለመደፈርን፣ በሚቻለው ሁሉ በራስም ሆነ በሌላ ኃይል በሕግም በጉልበትም ሙሉ በሙሉ የራስን መብት የማስጠበቅ ኃላፊነት በራስ ላይ የሚያኖር በመሆኑ ዘራፍ ማንደፍሮኝ የሚል ስም ልንሰጠው እንችላለን። አምስተኛውና የመጨረሻው በሌላ አንጻር ከዚህ ከአራተኛው አመለካከት ጋር የሚቀራረብና ከዚያ ሊመነጭ የሚችል አሁን አሁን እንደ አዲስ እያቆጠቆጠ ያለውና ሁሉን እንገዛለን ወይም መግዛት አለብን ከሚለው አስተምሮ በገዢነት ስነ መለኮት ወይም dominion theology የሚመነጭ አምስተኛው አመለካከት ተፈጥሯል። በከተማ አካባቢ የሚታየው የመብት ጥያቄዎችና ያንን ተከትሎ የሚንጸባረቀው ተፋላሚነት ወይም militancy በዚህና በአራተኛው አስተምህሮች የተቃኘ ይመስላል። ስለሆነም የበላይ ነኝ የሚል ስሜት ልንሰጠው ስም ስያሜ ልንሰጠው እንችላለን። እንግዲህ እናንተስ በየግላችሁ የትኛውን አቋም ወይም አመለካከት ትይዛላችሁ? ማጠቃለያ፣ እስካሁን ባየናቸው ጥቂት አንኳር የመጽሐፍ ቅዱሳዊና አውዳዊ ትንታኔዎች የሚከተሉትን መሪሆችና ግንዛቤዎች መውሰድ እንችላለን ብዬ አስባለሁ። የአደባባዮች ዋነኛው ተግባር እግዚአብሔር የሚከብርበት፣ የሚመለክበትና ደጅ የሚጠናበት መሆን አለበት። አደባባዮች በጥቅሉ ሲታዩ የጋራ የሆኑና ሁሉም ሰው በእኩልነት የመጠቀም መብታቸው የተጠበቀ መሆን አለባቸው።
እኩልነት፣ አካታችነትና ፍትሐዊነት የሕዝብ አደባባዮች መለያዎች ናቸው። የአደባባይ ባለቤትነት የሕዝብና የመንግስት ሲሆን አጠቃቀሙ የሁሉንም መብትና ፍላጎት በጠበቀ መልኩ መሆን አለበት። ነገር ግን እኛ ከተጠራንበት ተልእኮ አንጻር የአደባባይ ሽሚያ ውስጥ መግባት ለተልእኳችን እንቅፋት ይሆናል። ባለፉት 60 ዓመታት እጅግ በሚደንቅ ሁኔታ እግዚአብሔር ያበዛንና ያሳደገን መብታችንን አስጠብቀንና በራሳችን ታግለን ሳይሆን እግዚአብሔር ራሱ መገፋታችንን አይቶ በአጭር ጊዜ ውስጥ ምርኳችንን መለሰልን፣ እኛንም አበዛን። አሁንስ በእጃችን እንሞክር ይሆን? በእርግጥ በሀገራችን ዛሬም እጅግ ዘግናኝ ስደት በአማኞች ላይ የሚደርስ መሆኑ እሙን ቢሆንም ስደቱ በተለያየ ሁኔታ ሊቀጥል ይችላል። ስለዚህ በአንድ አካባቢ የሚነሳው የመብት ጥያቄ በሌላ አካባቢ ደግሞ የአማኞችን ስደትና መከራ የሚያብስ መሆኑን ልብ ማለትም ተገቢ ነው። ወንጌል ራሱ ነፃ ያወጣልና። ዛሬም ወንጌሉ ራስን መካድንና የክርስቶስን መስቀል መሸከምን ይጠይቃል። ይህ ሁል ጊዜም ያለ እውነታ ነው። ክርስትና የአደባባይ ኮንፈረንሶችና እወጃዎች ውጤት አይደለም። እግዚአብሔር ከጓዳ ውስጥ አውጥቶን አደባባዮችን ሁሉ ያስወረሰን ቢሆንም ልብ ሊባል የሚገባው የእኛ ማንነት በእግዚአብሔር ፊት የሚለካው በአደባባይ ማንነታችን ሳይሆን በጓዳ ወይም በውስጥ ማንነታችን መሆኑን ነው። ከመስቀል አደባባይ የሚበልጡ እጅግ በርካታ አደባባዮችን ያወረሰን ጌታ በመስቀል አደባባይ ላይ ትግል እንድንገጥምም የሚፈልግ አይመስለኝም። ለእግዚአብሔር ክብር እስከሆነ ድረስ ግን እርሱ እግዚአብሔር የማይወርሰው አደባባይ አይኖርም። በተለይ የሚያሳስበን ደግሞ በምንም መልኩ እኛ የሰላምና የእርቅ ምክንያቶች እንጂ የግጭት መንስኤ መሆን የለብንም። ይልቁንም በዚህ ሀገራችን ለቁጥር የሚያታክቱ የግጭት አባዜዎች በምታልፍበት በአሁኑ ጊዜ ልዩ ጸሎትና ምልጃ በሚያስፈልግበት ጊዜ እኛ የግጭት ምክንያት መሆን የለብንም። በእውነት ይህንን ለመጠየቅ ጊዜው ነውን ልንል ይገባል። በእንደዚህ አይነት ጊዜ መጽሐፍ ቅዱስ መነጋገርን፣ መወያየትን፣ መከባበርን፣ መመካከርን፣ መሸካከምን፣ ከራስ ይልቅ የሌላውን ማስቀደምን፣ የበለጠውን ደግሞ መማለድንና ነገሮችን ለእግዚአብሔር አሳልፎ መስጠትን በአጽንኦት ያስተምራል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ሁለተኛ ቆሮንቶስ ምዕራፍ 4 17 እና 18። እንዲያው መጽሐፍ ቅዱሳችንን የሞሉ እንደዚህ አይነት ጥቅሶች ዛሬ የት ተረሱ? የሰላም አለቃ የሆነው ኢየሱስ ለምድራችን ሰላምና በረከት ይሁንልን፣ እኛንም እንደዚያው ያድርገን። ስላዳመጣችሁኝ ጌታ ይባርካችሁ።